ለማኝ ብለሽ ለተሳደብሽው ልጅ እዲያቦሽ ላይ ነበር ምረጭልሽ። እንደዚህ እንደዚህ አድርጌ ማለት ነው። እንደዚህ እንደዚህ አድርጌ እዲያቦሽ ላይ እዲያቦሽ ላይ ረጭልሽ ነበር። እንደዚህ እንደዚህ አድርጌ ለማኝ ብለሽ የጻፍሽው ነይ እስኪ ሰብስቢ ግማሹ። አንቺ የሰብሳቢ ልጅ ነይ ሰብስቢ፣ የምር እሰጥሻለሁ፣ አስብልሻለሁ።
الحمد لله ምስጋና ላንተ ይሁን አላህ።
አሰላሙ አለይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮችና እንዲሁም ጓደኞቼ እንዴት ናችሁልኝ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም ነው። ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። ውድ ተመልካቾቼ ዛሬ እንግዲህ ሰሞኑን በተፈጠረው ነገር ማብራሪያ ይዤላችሁ መጥቻለሁ። ለዚህ ቻናል አዲስ ከሆናችሁ subscribe እንዲሁም የደወል ምልክቷን ጫን እያደረጋችሁ ቤተሰብ ሁኑ። ቤተሰብ የሆናችሁ ደግሞ like፣ share እያደረጋችሁ ቪዲዮውን እስከ መጨረሻው ተከታተሉት ማለት ነው። ውድ ተመልካቾቼ እንግዲህ ዛሬ የመጣሁበት ዋናው ቪዲዮ ምንድን ነው? በባለፈው በሰራሁት ቪዲዮ ላይ ብዙ ሰዎችን ታዝቤያለሁ። ብዙዎቻችሁን ታዝቤያችኋለሁ። እውነት ለመናገር በጣም ከባድ ነው። የሰው ልጅ መጥፎ ነገር ከመናገሩ በፊት ጥሩ ነገር ማሰብ በጣም ተገቢ ነው። በተለይ በተለይ አንድ comment በጣም ነው የገረመኝ። ይሄኛ ደግሞ ይሄ አጀንዳ ምንድን ነው? የልመና ፕሮግራም መቀየሩ ነው እንዴ ምናምን ብላችሁ ብዙዎቻችሁ በእኔ ቪዲዮ ውስጥ comment ስትኮምቱ የነበራችሁ ለብዙ ሰው እርዳታ አድርጋችሁ በጣም የተጎዳችሁና በጣም የተንገላታችሁ ነው የምትመስሉት፣ እውነት ለመናገር ማለት ነው። ወላሂ ለአዚም በዛ ቪዲዮ ግን ብዙዎቻችሁ በጣም የተሳሳተ ነገር ነው ስትናገሩ የነበረው ማለት ነው። የሰው ልጅ እኮ በጣም ይቸገራል። የማይቸገር ሰው የለም እኮ። ሰውየው ዛሬ ላይ ብር ሊኖራችሁ ይችላል። ነገር ግን ነገ ልታጡ ትችላላችሁ። ነገ ሰው ፊት ልትቀርቡ ትችላላችሁ። ቆይ እኛስ ጅልነታችን በዛ፣ ተጃጃልን፣ ገንዘባችንን ለማንም እያበላን እኛ እንደው ቀረን የምትሉ ሰዎች አላችሁ። ለማን እስኪ ለማን ረድታችሁ? ቆይ እርዳታ ረድታችሁ ነው ባዶ የቀራችሁት? እናንተ ጠይብ እንደው የቀራችሁት የተቸገረን አብልታችሁ እንደው ቀራችሁ፣ ተሸወዳችሁ። የተቸገረን የተራበን አብልታችሁ የታመመን አሳክማችሁ ተሸወዳችኋ። እንደዚህ ብላችሁ የምትጽፉ ሰዎች በነገራችን ላይ 5 ሳንቲም አትረዱ። አንድ በጣም እግሩ የተቆራረጠ ሰው ራሱ ጉልበታችሁ ላይ ወርቆ እዚህ ሀገር መታችሁ ቢለምናችሁ አንድ ብር አውጥታችሁ ኧረ ምንም ነገር አውጥታችሁ የማትሰጡ ሰዎች ናችሁ የምታሽቃብጡት። ምክንያቱም ማንኛውም ሰው ያጣል። ዛሬ ሀብታም የሆነው ነገ ድሃ ይሆናል። ገባችኋል? እኔ ከማንም ፈልጌ አይደለም። ነገር ግን አንድን ቪዲዮ ሲሰራ ማለት ነው የሆነ ትዝብት ለመውሰድ ነው ቪዲዮ የሚሰራው። ምን ያህል ነው የሰው ውዴታ፣ ምን ያህል አለ፣ ምን ያህል ሰው ይጠለዋል ምናምን የሚባል ነገር እንትን ለማለት ነው by the way ማለት ነው። ይሄ ነገር ሲሰራ እንደዚህ አይነትን ነገር ብዙ ጊዜ ለማወቅ ነው ቪዲዮ የሚሰራው። በነገራችን ላይ እኔ ከማንም ምንም ነገር አልፈልግም፣ ማንንም አልፈልግም፣ ምንም ነገር። እኔ አልሐምዱሊላህ ሁሉም ነገር አለኝ። ብቻ ጤና ይስጠኝ፣ ያለ የገንዘብ በቂ ነው። ነገር ግን ይሄ የልመና አዲሱ ነገር ነው እንዴ ለማኝ ብለሽ ለተሳደብሽው ልጅ ማለት ነው ለማኝ ብለሽ ለተሳደብሽው ልጅ እዲያቦሽ ላይ ነበር ምረጭልሽ። እንደዚህ እንደዚህ አድርጌ ማለት ነው። እንደዚህ እንደዚህ አድርጌ እዲያቦሽ ላይ እዲያቦሽ ላይ ረጭልሽ ነበር። እንደዚህ እንደዚህ አድርጌ ገባሽ እህቴ?
ይሄ ነገ አላቂ ነው። ገንዘብ በጣም አላቂ ነው። ነገር ግን የሰው ልጅ ዛሬ ላይ ደህና ነኝ፣ ጤናማ ነኝ፣ ደስተኛ ነኝ ተብሎ ሰው ፊት ቀርቦ ለለመነ ሰው፣ ለተቸገረ ሰው መስጠት ግዴታችን። ምክንያቱም እኛም ነገ ሰው ፊት የምንቀርብበት ጊዜ ይመጣል፣ አይታወቅም። ሁልጊዜ ሰው ደስተኛ እንደሆነ አይኖርም። ሁልጊዜ እንዳለቀሰ አይኖርም። እውነት ለመናገር ላይ እስከታይ ያነበብኩት comment በሙሉ መጥፎ ነው። መጥፎ ሰዎች ናችሁ ሁላችሁ። የምሬ ነው የምላችሁ። እንደዚያ የተቸገረ ሰው ሲለምን እንደዚህ አይነት መልስ አይሰጥም። በጣም ነውር ነው። እኔ ግን እንዲያው ከምጠብቃቸው ይልቅ የማልጠብቃቸው የጠየቁኝ ሰዎች አሉ። ወላሂ በጣም የጠየቁኝ ሰዎች አሉ። እየደወሉ በምን እናስገባለህ፣ account ህን ላክልን። አንዲት ልጅ ምንም የማላቃት ማለት ነው ልብስ መታዛኝ በቃ የልብሱን ይቅርና በቃ በሌላን ቀን አሰራላችኋለሁ እኔ ለአንተ እጅ ላይ ያለው ልላክ ያለች ልጅ አለች። ሰላምሽ ይብዛልኝ፣ ማጣት አይንካሽ፣ ሁልጊዜም ደስተኛ ሁኚ። እኔ ከማንም ከማንም ብር አልፈልግም። ሰው ጤና ከሆነ ሀብታም ነው። እናንተ ዛሬ ላይ አረብ ሀማም እያጠባችሁ ገንዘብ ስላላችሁ ነገ የሚቸግራችሁ አይመስልም። By the way በጣም ምርጥ ምርጥ ሰዎች አሉ፣ ምርጥ ምርጥ እህቶች አሉ፣ የተቻላቸውን የሚያደርጉ። ነገር ግን እዚህ comment ላይ የመጣችሁ የምትቦተረፉ ቡትርፎች ለአንድ ሰው ሰጥታችሁ የማታውቁ ሙምኪን የእናንተ ጅልነት ብስለታችሁ ምን ይሆን? ለማታውቁት ወንድ ብር እየላካችሁ ማብላት ነው ለእናንተ ብስለት። የተቸገረን ግን ለማብላት፣ ለማጠጣት፣ ለማሳከም ጅል ሆናችኋል። አላህ ያስተካክላችሁ። ሌላ የምለው ነገር የለኝም። ቁም ነገር ነው የምላችሁ። ለሰው ልጅ መጥፎ የምታስቡ ሰዎች ይቅርባችሁ። ወላሂ ለሰው ልጅ ደስታን ተመኙ። አንቺ እኮ ብትረጂ እኮ አንድ በሽተኛ እኮ ተለቆ ብትረጂ 100 ሪያል ነው። በጣም ኃይለኛ ብር ከተባለ 100 ሪያል የምነይቱት። ይህን ያህል ምንም እንዲው ቀረን በሰው ሀገር እንደዚህ ሆነን አይባልም። መከረኞች ነገ ጧት ትቸገሪስ አንቺ። ስንቶቻችሁ አናውቅም እንደ ውጭ ሀገር ኑሮ መጥተዋል እንደ ሰው ፊት የሚለምኑት። ይሄ ለምንድን ነው? ማጣት ነው። ገንዘብ ይሄ ብር መቼም ሲሄድ ይሄዳል፣ ሲሄድ ይሄዳል። ብር ምንም ስራ የለውም፣ ባለቀበት ሰዓት ያልቃል። ስለዚህ ከአቅል ሆኑ። ነይ ማነሽ አሰባስቢኝ እስኪ ነይ ማነሽ አንቺ በለማኝ ብለሽ የጻፍሽው ነይ እስኪ ሰብስቢ ግማሹ። አንቺ የሰብሳቢ ልጅ እ ነይ ሰብስቢ፣ የምር እሰጥሻለሁ፣ አስብልሻለሁ። እ ትገርማላችሁ። ዝርዝር አይንካችሁ፣ ወላሂ ነው የምላችሁ።